ፈጣሪ ሲወዳችሁ ሰው ይሰጣችኋል። መልካም ሰው፣ ደግ ሰው። በዚች ምድር ላይ ከስጦታዎች ሁሉ ትልቅ ስጦታ መልካም ጓደኛ ማግኘት ነው። አልሐምዱሊላ። ውድና የተከበራችሁ የመዲ Entertainment ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። ይህን ቻናል like እና share፣ subscribe እያደረጋችሁ እንዲሁም comment ለምታበረታቱን ሁሉ እጅግ ከልብ እናመሰግናለን። ዛሬ በጣም ትልቅ ደስታ ሰምቶኛል። ደስታዬን ደግሞ ለምወዳችሁ family ዎቼ ግዴታ መግለጽ ስላለብኝ ብቅ ብያለሁ። ይህንን ቪዲዮ ስትጀምሩ like አድርጋችሁ የሰው ደስታ የሚያስደስታችሁ ቅንና መልካም ሰዎች እንድታበረታቱኝ ዛሬም በአክብሮት ጠይቃለሁ። ዛሬ እንግዲህ በቅጽበት በሆነ አጋጣሚ ስደት ዓለም ላይ የተዋወቅኳት እህቴ surprise አድርጋኛለች። እሱ ምንድን ነው? እኔ ኮንትራት ቤት ስሆን አልወጣም፣ የተለያዩ ነገሮች ያምሩኛል። ለእኔ አስባ እህቴን እንጀራ ያምራታል ከመዳን ኩሽና አትወጣም ብላ ለእኔ አስባ order ተጠርሶልሻል፣ order አለ ውጭ ውጭ ስባል እየቀለድኩ ነበረ። እንደ ቀልድ ማለት መታታቅም አትመጣም፣ እኔም አልወጣም። ውጭም ደግሞ ካሜራ ስላለ መቀረጽም አንችልም እና ስወጣ አላመንኩም ነበረ። ብቅ ብል እሷ ናት። አጋጣሚ ሆኖ ስልኬን ስላላስብኩበት ስልክም አልያዝኩ አልቀረጽኩም። ይኸው እንጀራ ይዛልኝ መታለች። እስኪ አብረን እንየው። እውነት በጣም ነው ደስ ያለኝ በህይወቴ። በቃ አላህ በቃ ሲወዳችሁ ሁሌም መልካም ጓደኛ ይሰጣችኋል። መልካም ሰው። እኔ ምንም አድርጌ አይደለም፣ ግን በዙሪያ በሆነ አጋጣሚ የተዋወቅኳቸው ሰዎች ሁሉ ይወዱኛል። አልሐምዱሊላህ። እኔ ዛሬ ደስታዬ ወደር አጥቷል። ደግሞ የመጀመሪያ ጊዜ ስደት ዓለም ላይ surprise ስደረግ ወይኔ ህልም ነበር የመሰለኝ። እንጀራውን አይታችሁታል። ወይኔ ወይኔ፣ እውነት ከልብ ሰው ስትሆኑ በቃ የሰውን ህመም ታዳምጣላችሁ፣ የሰውን ፍላጎት በቃ ለሰው ምን ያስፈልገዋል ብላችሁ አርቃችሁ ታስባላችሁ። ያው የሚጠጣውም አልቀረ እንደው ምን አባቴ ላድርጋት የኔ ቆንጆ። እስኪ ስንቶቻችሁ ናችሁ መልካም ጓደኛ፣ ጥሩ ጓደኛ ያላችሁ? ማለት ሰው ሞልቷል። ይሄ ጓደኛ ማለት ተሰብስበን የምንስቀው የምንጫወተው አለ አይደለም። በሆነ አጋጣሚ ዝም ብለን የምንገናኘው አይደለም። ጓደኛ ማለት በችግርህ ጊዜ ከጎንህ የሚቆም፣ ከጎንሽ የሚቆም፣ ሲከፋሽ በርቺ፣ አብሽሪ፣ ስታጪ ያልፋል ብሎ አንቺ ወደ ከፍታ ማለት በቃ ነገሮችን በሂደት ለማሳለፍ ካለሽበት መጥፎ ነገር እንድትወጪ የሚያደርግሽ ነው ጓደኛ ማለት። እኔ ደግሞ ውዷ ጓደኛዬ ያው ታውቃለሽ ጠለብ እንደሆንኩኝ ስለማልወጣ ከመዳም ኩሽና፣ አረ ተፈታኝ እባክህን የቸኩል ያለሁ ልበላ እንዴ! ምን ሆኖ ነው እሱ ደግሞ? ወይ እነሸዋ ያው በአንድ እጄ ነው የምፈታው፣ ስልኬን ደግሞ በአንድ እጄ ነው ያዝኩት። የጀማሪ ነገር። እስኪ subscribe እያደረጋችሁ እናንተ እየደገፍ አድርጉኝና ልደግ። አረ ግድ የላችሁም፣ ተው ተው ተው፣ አይከፈልበትም። እኔ እኮ የምር ከእናንተ እጅግ ትልቅ ተስፋ አለኝ። በቃ እውነት ነው የምላችሁ ከዚህ ከመዳም ኩሽና እንደምታወጡ ተስፋ የማደርግባችሁ እናንተን የቻናሌን ቤተሰቦች እንጂ በማዳም ኩሽና ቁጭ ብዬ በወር በወር የምቀበለውን ደሞዜን አይደለም። ቢስሚላህ ቢስሚላህ ቢስሚላህ። አዬ ማሻአላህ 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 ማሻአላህ። ወይኔ የኔ ፍቅር የኔ ሁሉ ነገሬ ሳላስበው የምር ያማረኝን እህቴን ያምራታል ብለሽ አስበሽ እንደዚህ ጭንቅ ብለሽ አምጥተሽልኝ እንደሆነ ፈጣሪ መልካሙን ሁሉ ላንቺ የሚሰብልሽ የኔ ንግስት እህት፣ የኔ መልካም እህት። በዚሁ አጋጣሚ ሰዎች ለሰዎች መልካም እንሆን፣ ከዘረኝነት ከጥንብነት እንውጣ። ማለት አሁን እሷ ምን አይነት ናት? የወለንጋ ልጅ ናት አይደለም? በቃ እኔ የማውቃት እዚሁ ስደት ላይ ነው። አሁን አጋጣሚ ሀዲቃ ቦታ ሄደን ነው መጫወቻ ቦታ የተዋወቅ ነውና ጠለም መሆኔን ነግሬያታለሁ። ግን በቃ እህቴን ያስፈልጋታል ብላ ይሄንን አስባ ተጨንቃ፣ ወላሂ እኔ በጣም ከምነግራችሁ በላይ ቃላት የደስታዬ ወደር ማጣት የምናገር ሁሉ ጠፍቶብኛል። እውነቴን ነው። በቃ እኛ የሚያምርብን መልካምነት፣ አንድነት ነው። እዘኑ ያዝንልናል ፈጣሪ። እኛ ስንተዛዘን፣ እኛ አንድ ስንሆን፣ መልካም ስንሆን ፈጣሪ መንገዳችን ሁሉ መልካም ያደርግልናል። እስኪ ወደ ማንነታችን እንመለስ። እኛ እኮ ኢትዮጵያዊ ስንባል ቅንና መልካም አዛኞች ነን። አሁን ጊዜው ተቀየረና ዘረኝነት መጥቶ ከፋፈለን እንጂ እውነት እኔ ያ መልካሙ ዘመን ይናፍቀኛል። እኔ እንኳ በዚች እድሜ ጎረቤት ስንኖር እስላም ክርስቲያኑ ተፋቅሮ አማራ የለ ኦሮሞ የለ፣ ወይኔ ሊበላ ነው። ብስሚላህ ራህማን ራሂም። ቤተሰብ እንደው ምን ልበላችሁ፣ እስኪ መርቁልኝ። ከማዳም ኩሽና ያውጣሽ፣ በቃ አገርሽ ላይ ርዝቅሽን ያድርግልሽ ብላችሁ መርቁልኝ። ደግሞ ሷሊህም ባል ይስጥሽ፣ ሷሊህም ልጅ ይስጥሽ እያላችሁ መርቋት። እኔ ደስታዬ ወደር አጥቷል። ተመልከቱ፣ እንብላ يا حبايب፣ ብስሚላ። እኔ እኮ ማለት ነው ከማዳም ኩሽና ወጥቼ አላውቅም። ይኸው 4 ዓመቴ የምር ግን አልሐምዱሊላ በዙሪያ በጣም የሚወዱኝ የሚረዱኝ ጓደኞች ስላሉኝ ሁሌም ደስተኛ ነኝ። እንደዚህ በቃ ሌላም ጓደኞቼ ነበሩ የሚጣርሹልኝ ማለት ነው፣ አገር ስለገቡ እንጂ አስበው በቃ ኩሽና አትወጣም፣ ከማዳም ቤት አትወጣም፣ እረፍት የላትም እሷ ብለው ተቆርቁሮ ለእኔ ማለት ነው ምግብ ይልኩልኛል፣ ድፎ ዳቦ ይልኩልኛል። እውነቴን ነው። ኢትዮጵያ አላውቃቸውም፣ እዚህ ነው የተዋወቅኳቸው። ግን የተዋወቅኳቸው እዚህ ነው። በጣም ከምነግራችሁ በላይ ሺህ ዓመት ተዋውቀን አብረን የኖርን ነው የሚመስለው። አብረን ያደግን ምናምን ነገር ነው የሚመስለኝ ልጆቹ ያላቸው መልካምነት። ግን አብረን አድገን አንድ ሰፈር ተወልደን አብረን ተምረን አብረን ጭቃ አቡክተን አድገን ግን ያን ያክል ፍቅርና አንድነት የለንም። ለምን እንደሆነ አላውቅም። በጣም ያሳዝናል እውነት። ግን ምን አለ ፈጣሪ ሁላችንንም መልካም ሰዎች ቢያደርገን። መልካምነት እኮ ዋጋ አያስከፍልም፣ ቅንነት ነው። ከሰዎች ስህተት ፈላጊ ሳይሆን ስህተት አራሚ ብንሆን፣ አንዱን የአንዱ ስህተት ሸፍነን፣ አንዱን የአንዱ ስህተት ተራርመን፣ መልካሞች ሰዎች ሆነን ቅን አስበን በአንድ ብንጓዝ ደስ ይላል። ወላሂ አንድነት በጣም ያስደስታል። እኔ ዛሬ ደስታ ወደር አጥቷል። ሀባይቢ ተመልከቱ፣ እንጀራው ራሱ ምርጥ እንጀራ ነው። ከየት እንደጠለበችው አላውቅም። እንደኔ መልካም ጓደኛ ይስጣችሁ። ነገር አትብሉ፣ እህል ብሉ። በቃ በዙሪያችሁ መልካም ጓደኛ ለማፍራት ሞክሩ። ለሰው ልጅ ቅንና መልካም ሁኑ። መንገዳችሁ የቀና ጎዳና ይሆናል። በቃ አለ አይደለም ወይ? ምን ነው በእናታችሁ፣ እውነቴን ነው። በጣም ስደትን በጣም እጠላው ነበረ በጣም። አሁን ላይ ግን እንደ ስደት የምወደው ነገር የለኝም። እውነቴን ነው። ወረት የማይሽራቸው፣ ገንዘብ የማይቀይራቸው እጅግ እጅግ መልካም እህቶች ሰጥቶኛል። መራራቅ ሰጎዳ እንጂ ኢማራት ላይ የሚኖሩ አራት መልካም እህቶች አሉኝ። ኢንሻአላህ እንዳላት ፍቃድ ሆኖ በቅርብ ሰዓት ወደ ኢትዮጵያ ከገባ እነሱንም አስታውቃቸዋለሁ። የምር መወለድ ቋንቋ ነው። የጓደኝነትን ጥግ ያሳዩን መልካም እህቶች አሉኝ። አሁንም አልሐምዱሊላህ። ፈጣሪ ሲወዳችሁ መጥፎ ጓደኛን ያርቅና መልካም ጓደኛን በልባችሁ ማለት ይለግሳችኋል። ሰው ባጣሁበት ሰዓት፣ በተሰበርኩበት ሰዓት፣ በወደቅኩበት ሰዓት ጓደኛ ምን አባቱ ሊሰራልኝ ሰው አያስፈልግም ብዬ ተሰብሬ ባለሁበት ሰዓት አላህ ባላሰብኩት ምክንያት መልካም ጓደኞችን ወፈቀኝ። ዛሬ ግን ሰው ሰው በመሆኑ ብቻ ወደዋለሁ፣ አከብረዋለሁ። በጣም ገንዘብ ማግኘት ምንም አይሰራም። ገብቷችኋል? ሰው ነው በቃ። የሰው ድሃ አትሆኑ። የገንዘብ ድህነት በስራ ይረገፋል። ግን ሰው ማጣት እንዴት ይተካል? አይገዛም እኮ ሀባይብ ገልቤ። ግን አላህ በመልካም ጓደኞች ዙሪያን ስላጠረኝ እጅግ በጣም ደስ ይለኛል። እናንተንም መልካምና ሷሊህ ጓደኛ ያውፍቃችሁ። መልካምና ሷሊህ ጓደኛ ለማግኘት እኛ ራሳችን መልካምና ቅን መሆን አለብን። ጓደኛ ስንይዝ መጥፎ ጎናቸውን ተከታትለን አይደለም፣ መልካም ጎናቸውን ይዘን ያን መጥፎ ጎናቸውን በሀሜት በትችት አይደለም፣ ቁጭ አድርገን መክረን ዘክረን አስፈላጊ እንዳላደለ አስረድተን መጥፎ ድርጊታቸው አስወግደን መልካሙን ነገር መርተን በአንድ እንድንጓዝ ማድረግ። እውነት እኔ ከብዙ ፈተና ከብዙ መጥፎ ባህሪ የቀየሩኝ እጅግ መልካም እህቶች አሉኝ። እድሜ ጤና አፍያ ይስጥልኝ። ያሰቡት ተሳክቶ ለሀገራቸው ያብቃልኝ። ዛሬ ውዶቼ፣ ፍቅሮቼ፣ ማሮቼ ይዤላችሁ የመጣሁት ይህን ይመስላል። ያው በጣም ደስ ስላለኝ ከቤተሰቦቼ የምደብቀው ነገር ስለሌለኝ ነው ብቅ ያልኩት ውዶቼ።
ይህንን ቪዲዮ like አድርጉ፣ share አድርጉ። እንዴ እኔ لازم couple ሁኜ መጥቼ መላላጥ የለብኝም፣ ወይም ቡታጀራ ገብቼ እንደነሱ መሆን የለብኝም። እንደነዛ እንደነ ማን ነው የሚባሉት። በዚሁ አጋጣሚ subscribe አድርጉ፣ like አድርጉ። ቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። ትናፍቁኛላችሁ የኔ ውዶች። መልካም ጊዜ፣ መልካም ቆይታ።